ሰላም ሰላም ሰላም፣ ውድና የማከብራቸው የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በእኔ ሁሉ ሰላም፣ ሰላማችሁ ብዝት ይበልልኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ እንደተለመደው ሁላችሁም ቪዲዮውን ስትጀምሩ like፣ subscribe ያደረጋችሁ ቪዲዮውን ጀምሩልኝ ማለት ነው። ምክንያቱም ለእኔ ጥቅም ስለሚኖረው ማለት ነው። ደግሞ የአንድ እህታችሁ ብጠቀም ትጎዳላችሁ ብዬ አላስብም። ሁላችሁም ደግሞ እንደዚሁም መደመር የምትፈልጉ comment ላይ ደምርኝ እያላችሁ comment ስር አስቀምጡልኝ፣ እደምራችኋለሁ። እና እንግዲህ ወደ ዛሬው ቪዲዮ ወደ ርዕሴ ስመለስ እንግዲህ ሁላችሁም ያው ትናንትና በተለቀቀው ቪዲዮ ላይ ሁላችሁም ቅሬታችሁን አሰምታችኋል። በጣም ብዙ comment ሳነብ ነበረ። ለዚህ ደግሞ ለሁላችንም መማሪያ ይሆናል ብዬ የማስባቸውን አንዳንድ comment ኦች ይዤላችሁ መጥቻለሁ። እነዛም ደግሞ ያው ሩታን በማበረታታት ላይ ወይንም ደግሞ ጥሩ መልካም ነገሮችን ስሪ እያሉ እንግዲህ አንዳንድ comment ኦች ኮምተውላታል ለሩታ ማለት ነው። እኔ ደግሞ ያንን ቀስ በቀስ አነብላችኋለሁ። ምክንያቱም ሁላችንም አስተያየት መስጠት ስላለብን እንግዲህ social media ላይ የወጣ ነገር በሙሉ ያው አስተያየት መስጠት አለብን። ያኔ ምን አገባሽ ሳይሆን ምን አገባን ሳይሆን social media እስከወጣ ድረስ ያገባናል ማለት ነው። ሁላችንም comment እንሰጣለን፣ የራሳችን አስተያየት እንሰጣለን። ወይም ደግሞ ከዛው ከነ ሩታ ቤት ላይ አንዳንድ comment ኦች ጠቃሚ ናቸው ወይንም ደግሞ ሩታን ይመልሷታል የሚሏትን comment ኦች ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሩታ በእርግጥ ጥሩ ነገር አላደረገችም። ሆኖም ግን ያው prank እንደሆነ ቀድማም ለእኛም ተናግራለችም፣ ብድሯን እየመለሰ እንደ ተናግራለች። ግን ይህ ነገር ብድሯን መመለሷ ቀላል ከባድ ነገር ሳይሆን ቀላል ነገር ነው። ምክንያቱም ብድር መመለስ ካለባት prank ማድረግ ያለባት ቀለል ባለ መንገድ እና ከቀድሞ ፍቅረኛዋ ጋር ሆና ሳይሆን ያኔ በግሏ ወይንም ደግሞ እሱን በማያስከፋ መንገድ prank ብታደርገው ተመራጭ ነበር። ግን ብዙ ሴቶች ብዙ ሰዎች እንግዲህ comment section ኗ ላይ እየገቡ ሁሉም በጣም ባለጌ ነሽ፣ በጣም ባለጌ ነሽ፣ በጣም ጠላሁሽ እያሉ comment ኦች እየሰደቧት ነበረ። እንግዲህ እኔ እንደምለው ከሆነ ትናንትናም ተናግሬዋለሁ። ያው ጽጌንና ዳኒን በጣም ብዙ ሰው በጣም አብሶ ጽጌን፣ ምክንያቱም ዳኒ ያን ጊዜ ጀግና ጀግና እያጫወቱ ምናምን አብርሽን በማስለቀሱ ብዙ ሰዎች ኩራት የተሰማቸው ሰዎች ነበሩ። በጣም ዳኒ ጀግና ነህ ምናምን እያሉ ጽጌን ደግሞ በጣም ምቀኛ ነሽ፣ አንቺ ከንቱ፣ አንቺን ምን ያላሏት ነገር አለ comment ኦች ማለት ነው። በጣም ብዙ ሰው ጠልቷታል። ከመጠላቷም የተነሳ ደግሞ ጭራሽ እንግዲህ ማስፈራሪያ ሁሉ እየተላከባት እንደነበረ በ social media ላይ ወጥታ ተናግራለች። በኢንስታግራምም ማነው በኢንስታግራም እና በዩቲዩብ ላይ ተናግራለች። ብዙ ማስፈራሪያና ዛቻ እየተነገረ ነው ብላ ነበር። ግን አሁን ላይ ደግሞ ያን የጠፋ ስሟንና ያን ክፉ የምትመስላቸውን ሰዎች እንግዲህ መልካምነቷን እያሳየች እና እንግዲህ እና አብርሽና ሩታ እንግዲህ ሊያስተምሩን የፈለጉትን በጥሩ መንገድ ነው የተረዳኋቸው፣ በመጥፎ መንገድ በጭራሽ አልተረዳኋቸውም ማለት ነው። ምክንያቱም ጽጌና ዳኒ ብዙ ሰው ስለጠላቸው አሁን ላይ ደግሞ እንዲወደዱ እያደረጉ ነው ያሉት። አሁን ላይ ግን comment ላይ እንዳለ የሚሳደቡት ሩታንና ሩታን ብቻ ነው እንጂ ዳኒንም አንድ ሰው ስሙን የሚያነሳው የሰደበውም የለም። ጽጌን ደግሞ በጣም ብዙ ሰዎች እንደሚወዷትና እንደሚያከብሯት ያው አሳውቀዋታል ማለት ነው። እንግዲህ ሲመስለኝ እንግዲህ የነ ጽጌን ስም ለማደስ ነው ብዬ ነው የማስበው እንጂ ሩታ እንደዚህ አይነት ሰው ሆነ አይመስለኝም በጭራሽ። ደግሞ ሩታ እንደዚህ ነች ብዬ አላስብም። Prank እንደሆነ እያወቅን ነው እኛም ሁላችንም ደግሞ comment ላይ እየተሳደብን ይሄንን ማድረግ የለብሽም ምናምን ያልነው ያው prank መሆኑን እናውቃለን። ግን ሆኖም ይህን ነገር prank የሚባለውን ነገር ከትዳር ጋር ታገናኘው ለግል ያኔ በግል ማለት ትዳራቸውን የማይነካ ነገር prank ብታደርግ መልካም ነው ብለን ነው እንጂ ያሰብነው። እንግዲህ አሁን ላይ እንኳ ይህንን ብቻ ሳይሆን ያው የጽጌንም ስም ለማደስ እና የጽጌን መልካምነቷን ለማሳየት ይመስለኛል ድራማ ነው እየሰሩብን ያለው እንጂ ትክክለኛ prank እየሰሩ አይደለም ማለት ነው ብዬ ነው የማስበው። እንግዲህ እስኪ ወደ አንዳንድ comment ኦች እንግዲህ በሩታ ላይ የተጻፉላትን comment ኦች አስተማሪ ናቸው ብዬ የማስባቸውን comment ኦች ይዤላችሁ መጥቻለሁ። ቀጣይ እስኪ comment ኡ እናነባለን። እንግዲህ ያስተምራል ብዬ ያሰብኩትን comment ይዤላችሁ መጥቻለሁ ማለት ነው። ሩታ በጣም ጎበዝ፣ ጥሩ ሚስት መሆን የምትችይ ሴት ትመስልኝ ነበር። ተንዘላዘልሽ፣ አስጠላሽ። የምር ሁለተኛ እናንተን ላናይ ነው ሁለተኛ እናንተን ላናይ ነው። ምንም ቁም ነገር የላችሁም፣ ምሳሌ መሆን አትችሉም ነው ያለችው። ይች ልጅ እንግዲህ እውነት ነው የምላችሁ ቁም ነገር ከልቧ የጻፈች ይመስለኛል። ምክንያቱም እስከ ዛሬ ድረስ ብዙ ቪዲዮ ቢሰራልንም እንግዲህ ድራማ ነው ድራማ ነው እያለን አሁንም ደግሞ ድራማ ነው ብዬ ነው የማስበው። ጭራሽ ቁም ነገር ነው ብዬ አላስብም። እና ደግሞ በድራማ መሀል ደግሞ ቁም ነገር መስራት አለባቸው። እኛን የሚያስተምር ነገር መስራት አለባቸው። አጉል በሰሩ ቁጥር አንዳንድ ሰዎችን በመልካም ጎን ልንረዳቸው እንችላለን። ግን ደግሞ አንዳንድ ልጆች ደግሞ የኔ ቢጤ የማይገባን ስላለን ያኔ እውነት ነው ውሸት ቢሰሩም እውነት አድርገን ነው የምናስበው። እና ለአንዳንድ ሰዎች ወይም ጭራሽ ተመልካች ራሱ ይህንን ስራቸው አልወደደላቸውም። ብዙም ይወደድ ስራ አለ እና እንደዛ አንዳንድ ነገሮችን ቢሰሩ ብዬ አስባለሁ። ምክንያቱም ለተመልካች ክብር ሊኖራቸው ይገባል። ሩታ ደግሞ በሰዎች ዘንዳ በጣም የተወደደች ልጅ ስለሆነች በጣም ያኔ ወዳጆቿ ላለማጣት ብላ ያኔ ማስተካከል አለባት። ያኔ ማለት ከትዳር በእርግጥ ከትዳር የሚበልጥባት ነገር የለም። ተመልካችም ቢሆን ይቀራል። Social media ውን ማየት ካቆመች ይቀራል ማለት ነው። ግን ትዳር ምንጊዜም ቋሚ ወይንም ትዳር ማለት ሲጀምር ህይወት ነው። ስለዚህ ህይወቷን ደግሞ አደባባይ ላይ ወጥታ መበሻቀጥ የለባትም። እና እንግዲህ እኔ ሩታን እንደምለው ከሆነ ሁሉም ሰው comment ላይ ገልጾላታል ማለት ነው። እና በመቀጠል ደግሞ እስኪ አንድ comment ልጨምርላችሁና እንዘጋለን ማለት ነው። እንግዲህ ወደ ቀጣይ comment ሲሄድላችሁ የኛ comment ደግሞ በጣም ልዩና ከ comment ኦች ውስጥ ካየኋቸው የመረጥኩት አንደኛና አንደኛ ነው እና መጀመሪያ ላይ ያላደረግኩት ለምን እንደው አላቅም። እንግዲህ comment ኡን ላንብብላችሁ። እነዚህ ልጆች ቆይ ምን እያስተማሩ እንደሆነ ታውቃላችሁ? Guys፣ ዝሙት ነው በጣም የሚያስጠላ ነገር። ሩታ የምትባይ ዝቃጭ ሰው ትውልድ ልታበላሽ ልታበክቺ ነው። ፈጣሪ ልቦና ይስጥሽ ብለዋታል ማለት ነው። እንግዲህ እሷ የምትሰራው prank እንደሆነ ብትናገርም ግን እውነት prank ራሱ አስተማሪ የሆነ prank መሆን ነበረበት። ግን ይሄን ነገር ደግሞ ሁለተኛ እንደማይደግሙት እርግጠኛ ነኝ። ይህ ነገር ዝሙት በማንኛውም ሃይማኖት የማይፈቀድ ነገር ነው። እንግዲህ መያዝ ራሱ ካለባቸው ቤተሰብ አሳውቀው ነው። ካለበለዚያ ደግሞ ኃጢአት ነው ማለት ሽማግሌና ቤተሰብ ሳያውቀው የተደረገ ነገር ዝሙት ነው ይባላል። ይሄ ነገር ግን prank ቢሆንም በአደባባይ ቢሆንም ለተመልካች ለትዳሯና ለተመልካች ክብር ሊኖራት ይገባል ብዬ ነው የማስበው። ደግሞ ሩታ ያው ለቪዲዮ እና ለዶላር ብላ ነው እንግዲህ እንደዚህ የምንለፈው እንጂ መቼም ሰውን ዝሙት እያስተማረች ነው ብዬ ብዙ አላስብም። ዞሮ እንግዲህ ሁላችሁም የራሳችሁን አስተያየት በሷ comment section ላይ አብዛኛዎቹ ወደ ከ3000 በላይ የሚደርስ comment ጽፏል። ይሄ ሁሉ comment የተጻፈው ደግሞ ለሩታና የለ አብርሽ አድናቂ ለአብርሽ ጀግንነት ነው የተጻፈው comment። አብርሽን በጣም ጀግና ነህ፣ ትዕግስተኛ ነህ፣ ጽጌንም በጣም ጀግና ነሽ፣ ትዕግስተኛ ነሽ ብሏል። ጽጌ የእኔ ጣፋጭ እውነት በጣም ነው የምወዳት እሷ ልጅ ግን ማለት እሷ ማለት በጣም ኮከቤ ነች ማለት ትችላላችሁ። በጣም ከምወዳቸው YouTuber ኦች የሚሰሩ YouTuber ኦች ብዙ ነበሩ። እነ ነባ፣ እነ መቅዲ፣ እነ መክሊት ምናምን ናቲ ከ3 ዓመት በኮሮናው ሰዓት የሚሰሩ ልጆች ነበሩ እና በዛን ሰዓት የሚሰሩ ልጆች ሁሉም አቁመው አሁን አዳዲስ YouTuber ኦች ናቸው ያሉት። ያው እንደምታውቁት አዲስ ጀማሪዎች ናቸው። እነዚህ ደግሞ የጥንት ናቸው። እና ያው ጽጌን በጣም ነው የምወዳት፣ በጣም ነው የማከብራት እላችኋለሁ። በመጨረሻ ደግሞ እስኪ አንድ comment እናንብላችሁና እንዘጋለን። እስኪ እንግዲህ ወደ ቀጣዩ comment ስንሄድ እኔ የሚያናድደኝ ነገር ቢኖር ዳኒ ለጽጌ ምንም ክብር የለውም፣ በጣም ነው የሚንቃት። እስኪ ጽጌ ትልቅ ክብር ይገባታል የምትሉ like አድርጉ ይብላለች። እንግዲህ ይቺ ልጅ በጣም ብዙ ሰው like አድርጎላታል ማለት ነው። እውነት ለጽጌ ክብር ይገባታል። ምክንያቱም ጭራሽ ቤት ቤቱን እኮ ያከብራታል፣ ልክ እንደ እናት ነች ምናምን ብሎ ራሱ መስክሮላታል። በአደባባይ ላይ ደግሞ በጣም ይንቃታል፣ በጣም ያዋርዳታል። ይህ ደግሞ የስራው ጸባይ ነው ብዬ ነው የማስበው እንጂ ጠልቷት አይደለም። እንግዲህ ቪዲዮ ልጨርስላችሁ አንድ ነገር ልበላችሁና ልጨርስላችሁ። እነዚህ ልጆች ማለትም እንግዲህ ትናንትና ስጋ ሲበሉ ያየናቸው እንግዲህ እነሱ የክርስትና እምነት ተከታይ ናቸው ወይንም ኦርቶዶክስ ተከታይ ናቸው እና እምነታችን ላይ ደግሞ በአሁን ሰዓት ደግሞ ጾም ነው እና እንዴት ነው ስጋ ሊበሉ የሚችሉት ነው ወይስ እምነት የላቸውም? ነገሩ እምነት አላቸው ብዬ አስባለሁ። ግን እምነት አይኖራቸውም የሚባል ነገር የለም። ምክንያቱም አንገታቸው ላይ ማህተብ እስካደረጉ ድረስ ማህተብ ማለት ደግሞ ለእኛ ለኦርቶዶክሳውያን ምልክታችን ነው ማለት ነው። ግን እነዚህ ልጆች በጣም ያስገረሙኝ ነገር በ prank ራሱ እየማሉ በጣም ሲያስቸግሩ ነበር። ብዙ ሰው ራሱ አትማሉ፣ በ prank አትማሉ፣ በውሸት አትማሉ እየተባሉ መሀላቸውን ቀጥለውበታል። ግን መሀላ ስለማሉ ብቻ ስጋ መብላት አለባቸው ብዬ አላስብም። በጣም ይሄ ለሃይማኖታቸው ክብር ሊኖራቸው ይገባል። ወይስ እኔ ያልገባኝ ነገር አለ? ማለት ኦርቶዶክሳዊውን ክርስቲያን ሆነ እንዴት ስጋ ሊበሉ ይችላሉ በአሁን ሰዓት? እና እስኪ የምታውቁ ደግሞ እስከ መጨረሻ ያደመጣችሁኝ ካላችሁ መልስ ብትሰጡኝ ደስ ይለኛል ማለት ነው። ሰላማችሁ ብዝት ይበልልኝ። ከጠፋሁ እንግዲህ ይቅርታ እላለሁ። ምክንያቱም ሁላችንም እያወቅን አይደለም የምናጠፋው፣ ሳናውቅ የምናጠፋው ነገር ስላለ አሁን በተናገርኩት ነገር ያጠፋሁት ነገር ካለ ሁላችሁንም ይቅርታ ጠይቃለሁ። እና ሁላችሁንም ደግሞ ከልብ ያመሰግናለሁ። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያድርግልን። ቻው ቻው። ሰላም ቆዩ።